السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. የተከበራችሁ የአፍሪካ አካዳሚ ትምህርት ተከታታዮች፣ ይህ ትምህርት በርቀት የሚሰጥ ቢሆንም በዚች ቪዲዮ አማካኝነት በየቤታችሁ ገብቼ ሁላችሁንም ከአባት እስከ እናት ልጆች ሁላችሁም ሳትቀሩ ትምህርት ላይ የተማማርን እንገኛለን ማለት ነው። ኢንሻአላህ በደንብ ተከታትላችሁ ከሚጠቀሙ ሰዎች ትሆናላችሁ ብዬ አስባለሁ። መነሻችን ይሄ ኪታብ እንደሆነ አትርሱ። ይሄ ኪታብ ገጽ ላይ ስንት ገጽ ላይ ነው መሰል ያላችሁ? 78ኛው ገጽ ላይ ምን የሚል ነው? 17ኛው ጥያቄ በነቢያት ማመን ማለት ምን ማለት ነው ይላል። ሐዲስ ጅብሪል أن تؤمن بالله وملائكته وكتبه ورسله፣ በአራተኛ ደረጃ ላይ በመልእክተኞች ማመን ብለው ነቢዩ ዓለይሂ ሰላቱ ወሰላም ለጅብሪል አልመለሱም? ዛሬ الإيمان بالرسل ምን ማለት ነው ነው የምንማማረው። ይሄ እንግዲህ በደንብ ሰዓት ወስደን ጊዜያችንን ሰጥተን ልንማረው የሚገባ ትምህርት ነው። በመሪዎቻችን ነዋ። መሪዎቻችን እነማን ናቸው ነዋ ዛሬ የምንተዋወቀው። ነቢያት ማለት እነማን ናቸው? አላህ ስብሓነሁ ወተዓላ የሰውን ዘር እንዲያስተምሩ፣ የሰውን ልጅ እንዲያስተምሩ ከአደም ጀምሮ እስከ ረሱል ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ የላካቸው ማለት ነው። አን ቱእሚነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ። አደም ረሱል ነበሩ? አዎ ረሱል ነበሩ። ነቢይ ነበሩ? ነቢይ ነበሩ። ከሩሱሎች መካከል ሩሱልና ነቢይ የሚል ልዩነት አላቸውና አደም ነቢይ እንጂ ረሱል አይደሉም የሚል የዑለማዎቹ ፍትጊያ አለ። በተለይ የመጀመሪያው መልእክተኛ ኑህ ነው የሚሉት የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ጋራ ለማገናኘት ከሚል አኳያ ነው። ካን الناس أمة واحدة فبعث الله النبيين مبشرين ومنذرين። ሰዎች በአንድ ነገር ነበር የሚኖሩት፣ በአንድ አለ ተውሂድ ነበሩ። እብን አባስ እንደሚሉት 1000 ዓመት የሰው ልጆች ከአደም ከአባታችን አንስተው አደም ያስተማሩትን 1000 ዓመት በቀጥታ በተውሂድ ይዘው ነው የቀጠሉት። እና በተውሂድ ይዘው ከቀጠሉ ምን ተፈጠረ? ሰዎች ሂደው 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 መጨረሻ ላይ ጀህል እየተስፋፋ መጣ። ቀደም ሲል ሲያስተምሩ የነበሩት ሼኽ የጉት፣ ሼኽ የዑቅ፣ ሼኽ ነስር የሚባሉ ትላልቅ ዓሊሞች ነበሩ። እነዚህ ዓሊሞች ያስተማሩት ሰው አልቆ ጃሂሎች ቀሩ። እነዚህ ጃሂሎች ሰይጣን ማባበል ጀመረ ወደ ሽርክ እንዲሄዱ። በምንም መልኩ ሊያሳስታቸው አይችልም። በእነዚህ ሰዎች ፍቅር ከድንበር በላይ አሳልፎ ማክፈር እንጂ። እና አባቶቻችሁ ምን እንደነበሩ ታውቃላችሁ ወይ? ምን ያረጉ ነበረ? ምንድን ነበር የሚሰሩት ይላቸዋል። አዎ እናውቃለን፣ እንዴ ይሰልማ ሙስሊሞች ነበሩ፣ እንዲህ ነበሩ፣ እንዲህ ነበሩ ሲሉት አልደረሰበትም፣ ገና ናቸው። ቆይ እነዚህ ይለቁና ሌሎቹ ሲመጡ ነው አለ። የሚቀጥለው ትውልድ ሲመጣ ግን እኛ ምን እንደሆኑ አናውቅም፣ ብቻ ሲሰግዱ አይተናል አሏቸው። መስገድ ምንድን ነው ታውቃላችሁ አለ። ለሚሰገድለት ማምለክ ነው አላቸው። አዎ። እና ለማን እንደሚሰግዱ ታውቁ ነበረ? እኛ አናውቅም፣ ብቻ ሲሰግዱ ነው ያየነው።
እነዚህ የጉስ የዑቅ የሚባሉ ለነሱ ነበር አላቸው። ከዚያ በፊት ሐውልት እንዲሰራላቸው ለምን ፎቶ አይቀመጥላቸውም፣ ሐውልት ለምን አይሰራላቸውም ብሎ ሐውልት ነገር አሰርቶ ነበር በያሉበት ይላሉ። ከዚያ የሚቀጥለው ትውልድ ላይ ሰው ይሰግድ የነበረው ለነዚህ ነው አለና ለነዚህ ማሰገድ ጀመራቸው ሰዎችን። በዚህ ጊዜ አላህ ኑህን ላከ። የኑህ የመጀመሪያ መልእክተኛ መሆን ከዚህ ጋር ተያይዞ ነው። ሽርክ ከተፈጠረ በኋላ የተላከ የመጀመሪያ ነብይ ማለት እንጂ ከዚያ በፊት የሰው ዘሮች ዝም ብለው ነበር የተላኩት አለ። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። በፍጹም فإما يأتينكم مني هدى ቁርአን فمن تبع هداي فلا يضل ولا يشقى ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። ይሄ ከአደም ጋራ የተያዘ ነው። አደም ወደ መሬት ሲወርዱ ዝም ብለህ የምትለቀቅ እንዳይመስልህ፣ መሬትም ውስጥ ህግ አለ። ያን ህግ ይመጣልሃል። ያንን ተከትሎ በመመሪያው መሰረት የሄደ ማሻአላህ ነው፣ ተስተካከለ። የሚያስፈራው ነገር የለም፣ የሚያሳዝነው ነገር የለም ነው። ወመን አዕረደ ይህን መመሪያ አሁንም እዚያም ኸልፋለህ ያለ ፈኢነ ለሁ መዒሸተን ደንካ፣ እንኳን አኺር አይደለም ዱንያ ላይ ውስብስብ ያለ ኑሮ ላይ ነው የሚገባው ብሎ ለአደም ከሰጣቸው መመሪያ መሰረት አንዱ ነው እና አደምም ነቢይ ነበሩ ነው። ስለዚህ ከአደም አንስቶ እስከ ረሱል ዓለይሂ ሰላቱ ወሰላም ድረስ የነበሩት ነቢያቶች እነማን ናቸው? ሰዎች ነበሩ። እንደ ማንም ሰው የሚበሉ የሚጠጡ ነበሩ። የሚያገቡ የሚፈቱ ነበሩ። የሚወልዱ ነበሩ። ግን ምርጥ ናቸው። ለሚነል ሙስጠፈይን አልአኽያር ከምርጥ ምርጦች ናቸው ይላቸዋል አላህ። የምርጥ ምርጥ ከሰው ልጆች ምርጦች ሙእሚኖች ናቸው። ከሙእሚኖች ደግሞ ምርጦች እነማን ናቸው? ነቢያቶች ናቸው። የነቢያቶች ሁሉ ደግሞ ምርጥ ምርጦች እነማን ናቸው? ኡሉል አዝሞቹ አምስቶቹ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሙሳ፣ ኢብራሂም፣ ኑህ፣ ዒሳ። እና እነዚህ ነቢያቶች በየጊዜው በአላህ ብቻ ምርጫ የሰው ልጅ ምንም ነገር አላሁ አዕለሙ ሐይሱ የጃዕሉ ሪሳለተህ መልእክተኛው ማን ሊሆን እንደሚገባው የሚያውቀው አላህ እየመረጠ በየጊዜው ይልካቸው የነበሩ ሰዎች ናቸው። እነዚህ ነቢያቶች የተለያዩ መከራዎች አሳልፈዋል። ነቢይ ነኝ ሲሉ አረ ብሎ አህለን ወሰህለን ብሎ ሰው በምንም መልኩ ማንንም የተቀበለበት ጊዜ የለም። የሙግቱ አይነት ይለያያል። ኑህን አላህ ስብሓነሁ ወተዓላ ምን ይለናል? ፈለቢተ ፊህም አልፈ ሰነትን ኢላ 50 ዓማ፣ በህዝቦቹ መካከል እያስተማረ ኑህ ለ1050 ዓመት የቀረው ዕድሜ አሳልፏል መካከላቸው ይላል። ሱብሓነክ ማ አዕዘመክ እና ወማ አመነ መዐሁ ኢላ ቀሊል። ያን ያህል ለፍተው ከእሳቸው ጋር አምኖ የእሳቸውን መልእክት ተቀብሎ የሄደ በጣም ጥቂት ነበረ ነው የሚለን። በእነዚህ ነቢያቶች ማመን አንዱ የእምነት መሰረት አንዱ ነው። ምን ማለት ነው? በእነዚህ ነቢያቶች ማመን ማለት መላኢኮች ማመን ላይ እንዳልነው ሁሉ በእነሱ መኖር፣ በመላካቸው፣ በትክክለኝነታቸው፣ በአስተምህሮታቸው፣ ሃይማኖታቸው ኢስላም እንደነበረ ሁሉ ማመን ማለት ነው እንጂ እነሱ እናምንባቸዋለን ስንል ይፈጥራሉ፣ ያደርጋሉ፣ ይገላሉ፣ ያድናሉ፣ ይፈውሳሉ፣ ይሰጣሉ፣ ይረዳሉ፣ መንፈሳዊ እርዳታ ይሰጣሉ ብለን እናምናለን ማለት አይደለም። ዒሳ ዓለይሂ ሰላም መንፈሳዊ እርዳታ ለማንም አይሰጡም ብለን እንደምናምን ሁሉ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም መንፈሳዊ እርዳታ አይሰጡም ነው የምንለው። ዒሳ ስጠን፣ ፍለጥልን፣ ቁረጥልን፣ ድረስልን አትበሉ እንደምንለው ሁሉ ሌላውን አካል ሙስሊሞቹም ነቢዩን ዓለይሂ ሰላቱ ወሰላም አርጉልን፣ ድረሱልን፣ አድኑን፣ አስታሙልን አንልም። እነማ እሽ እነዚህ ነቢያቶች በተላኩበት መልእክታቸው ላይ ተገቢውን ጥረት አድርገው የሰው ልጆችን ወደ ጌታቸው እንዲመለሱ ከፍተኛ ጥረት አድርገዋል። ሙሳ በዘመናቸው ከነበረ አረመኔ እኔ ያለ እኔ ማን አለ፣ ጌትነትስ ከእኔ ሌላ ጌታ አለ ወይ ይል ከነበረ ትልቅ ከሃዲ አደገኛ ካፊር ከሱ ጋርም ተሟግተዋል። ምክንያቱም ኢማን የሚባል ነገር በአላህ የተማመነ ሰው መልእክቱን ለማድረስ ለማንም ወደኋላ አይልም፣ አይንበረከክም። إنني معكما أسمع وأرى ብሎ ሃሩን ወንድማቸው ጋር ሂድ አስተምሩ ሙሳ እንትን ፊርዓውንን፣ አረ ፊርዓውን እኮ እንዲህ በቀላሉ የሚነካ አይደለም፣ ሂዱ እኔ አብሬያችኋለሁኝ አለ አላህ። ነቢዩ ዓለይሂ ሰላቱ ወሰላምም በዘመናቸው የነበሩ ጥጋበኞች የመካ ከሃዲዎች፣ ከዚያ በኋላም የሮም መንግስት የፋሪስ መንግስት ጋር ኢስላምን ልከዋል፣ አስተምረዋል። እነዚህ ነቢያቶች መልእክታቸውን ለመወጣት ይህን ያህል መስዋዕት የከፈሉ ነቢያቶች ናቸው። ነቢያቶች ተአምራቶች ነበሯቸው፣ ማአት ተአምሮች ነበሯቸው። ያ ሰላም! ተአምራቶቻቸውን ካየን በጣም ነው የሚገርመው። ከተአምራቶች መካከል አላህ ስብሓነሁ ወተዓላ ዱዓቸውን መቀበሉ። ለምሳሌ ኑህን ዓለይሂ ሰላም ብናይ ኑህ ሰዎች ስልችት አደረጓቸው። ከዚያ በኋላ ዱዓ አደረጉ። ኢኒ መግሉቡን ፈንተሲር፣ ጌታዬ ተሸንፌያለሁ ድረስልኝ አሉት። ምን አለ አላህ? ፈፈተሕና አብዋበ ሰማኢ ቢማኢን ሙንሀሚር ወፈጀርና አልአርض ዑዩነን ፈልተቀ ልማኡ ዐላ አምሪን ቀድ ቁዲር። ወዲያውኑ በፋ በምትባል የአረበኛ ፊደል ነው የተጠቀመው። ቀጥሎ ይላሉ ወዲያው ለማለት ነው እኮ። ወዲያው ሰማይን ክፍትፍት አደረገና በነጠብጣብ ሳይሆን እንደ አሸንዳ ወረደ በየትኛውም ቦታ ያለው ሰማይ። ጠይብ መሬት ደግሞ ፈለቀ። ፈጀርና ነው የሚለው፣ አፈነዳ ነው የሚለው። ምንጩ ፈነዳ ምናምን እንላለን አይደል? ይቺ የኛ ጭልጭል ምንጭ እንዳትመስልህ፣ ሁሉ ውሃ ሆነ። ለዚህ ነው ምንም ነገር የሚከለክለው ስላጣ አልተቀል ማኡ፣ ውሃው ከላይ የሚፈሰውም ከታች የሚመጣውም ተገናኘና ዓለም ገረቀች፣ ውሃ ሆነች። ሱብሓነክ። እና ኑህ ምን ሆኑ? ኑህን ነፃ ወጣ አላህ። ምን ላይ አድርጎ መርከብ እንዲሰሩ አድርጓቸው ነበር ምናምን። ቂሳውን ታውቁታላችሁ። አዳምጡ፣ ስሙት፣ ተከታተሉት። ቁርአን ውስጥ ስትሄዱ እሱን ነው የምታገኙት። ተአምሩ በጣም የሚገርመው ብዙ ነገር አለ ተአምር፣ ግን የዱዓቸውን ተሎ የመቀበሉ ነገር በጣም ነው የሚገርመው። ሙሳን ዓለይሂ ሰላም ፊርዓውን ጋር ሲልካቸው ፊርዓውን እንግዲህ ምን ሊያረጋቸው እንደሚያስብ እሱ ያውቃል አላህ። ግን አንገቱን የሚያስደፉበትን ነገር ነው የሰጣቸው። በዘመኑ የነበረው በጣም ከፍተኛ ተአምር ሲሕርስ ነበርና በሲሕር ጉዳይ ላይ ነበረ። እሳቸው ደግሞ ከሲሕር በላይ ሲሕሮችን በሙሉ የሚያበላሽ ሳሒሮቹን የሚያሳምን ሳሒሮቹ ፈወቀዑ ለሁ ሳጅዲን ለውድድር መጥተው ሙሳን አሸንፈው አንገታቸውን አስደፍተው ስልጣን ሊያገኙ ጓጉተው የመጡት ሁሉ እዚያው መድረኩ ላይ ሰልመው እጅ ሰጥተው አመና ቢረቢ ሙሳ ወሃሩን አሉ። የሙሳና የሃሩን ጌታ ትክክለኛ መሆኑን እዚሁ ተቀብለናል በይፋ። ሐታ እንደ በዚህም በዚህም ብለው ተመልሰው እንኳን አይደለም ያሉት። እሱ ተናዶ آمنتم له قبل أن آذن لكم إنه لكبيركم الذي علمكم السحر ከዚያስ فلأقطعن أيديكم وأرجلكم من خلاف ولأصلبنكم في جذوع النخل። እነሱ ምን አሉት? فاقض ما أنت قاض إنما تقضي هذه الحياة الدنيا። ወዲያውኑ ጠንካራ አማኞች የሚሆኑበት እውነቱን ግልጥ አድርጎ የሚያሳይ ተአምር ነበር። ዒሳስ ነቢዩላህ ዒሳን ሊገሉ አይሁዶች ከበቡ። ቤታቸው ላይ መክበብ ዙሪያውን ጉድ ምን ሊበጃቸው ነው? በቃ መሞታቸው ነው። ማን አለ? ማን ያድናቸዋል? ከዚህ ቤት መውጣት አለባቸው። አልወጣም ካሉም ይገባል። ገባ የሆነ ሰውዬ እኮ إني ሙተወፊከ ወራፊዑከ ኢለየ ወሙጠሂሩክ፣ አይነኩህም እኮ ማለቱ ነው። ሹልክ አድርጎ ወሰዳቸው። ሙሐመድ ዓለይሂ ሰላቱ ወሰላም ማንም ሰው እንዳይነግረው ተብሎ በጣም ሚስጥረኛ ከፍተኛ ሚስጥር ይጠበቅበታል የተባለ ስብሰባ ተደረገ። ስብሰባው የመጨረሻ የደረሰው ምንድን ነው? እንግደለው ነው። መሐመድን ካልገደል ነው መፍትሄ የለም። ግድያው ታዲያ ምን በጀው? ተሳካ አልተሳካም? የስብሰባውን አጀንዳ በሙሉ ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። ማን? አላህ። እንዴት አድርጎ? ጅብሪል ላከው። ዛሬ የነበረው ስብሰባ በሙሉ እንዲህ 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 ነበረ። መጨረሻ የደረሱት በዚህ መልክ ነው። ስለዚህ ዛሬ እዚህ እንዳታድር፣ ቤትህ እንዳተኛ፣ ውጣ። ወጡ። ዋሻ ውስጥ ሆነው 3 ቀን አሳለፉ። ዋሻው ጋር ይመጡ ነበረ ፍለጋ ብለው ዋሻው ጋር 10 ጊዜ ይመጣሉ፣ ይቆማሉ። አቡበክር ስዲቅ እግርግራቸውን ያያሉ። እግሩ በልቶት የሆነ ነገር እኮ አካለሁ ብሎ ጎንበስ ካለ ያየናል። ያ ረሱላላህ። ነቢዩ ሰለላሁ ዐለይሂ ወሰለም ያ ما بالك باثنين الله ثالثهما፣ ምን ሆንክ? እኔ እናንተ እኮ ብቻ አይደለንም፣ ሶስተኛችን እኮ አላህ ነው ያለው። አየህ፣ አዎ إلا تنصروه አለ እኮ አላህ ይህንን ታሪክ ሲጠቁም፣ إلا تنصروه ሙሐመድን ባትረዱት፣ አብራችሁ ባትቆሙ፣ ጅሃድ ኑ ተብላችሁ ጥሪ ስትደረጉ የማትንቀሳቀሱ ከሆናችሁ فقد نصره الذي መቼ إذ أخرجه الذين كفروا فقد نصره الله إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا። ተአምራት ማአት ነው ያለው። የረሱል ዓለይሂ ሰላቱ ወሰላም ተአምራቶች ማአት ነው እኮ። ከተአምራቱ ሁሉ ቀጣይነቱ ሁልጊዜም ቁርአንን ኢስላምን ለመንካት በሚንፈራፈሩ ሁሉ አንገታቸውን የሚያስደፋው ቁርአን ነው። معجزة المعجزات، أفضل المعجزات وأدوم المعجزات، أخلد المعجزات ቁርአን ነው። ግን ነቢያት ተአምሮች አሏቸው። ከጋራ ከድንጋይ ግመል አውጥቶ እኮ ነው ያሳያቸው የሷልሕን ሰዎች። ግን አይሰሙም፣ አይቀበሉም። ስለዚህ በነቢያቶች ማመን በጣም ዋናና መሰረታዊ ነው። ነቢያቶችን አላህ እንዴት ይመርጣቸዋል? በሰው ድምፅ ምርጫ ለምን አልሆነም? በዘር ለምን አልሆነም? እንዲህ የሚባል ነገር የለም። በነገራችን ላይ ለሰዎች አይደል የሚላኩት? አዎ፣ ሁሉም ነቢያቶች የአደም ልጆች ናቸው። በዘር ነቢዩ ከሙሳ፣ ሙሳ ከኢሳ፣ ኢሳ ከኢብራሂም፣ ገሌ ከገሌ ይበልጣል የሚባል ነገር የለም። إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ከሁላቸውም ይበልጣሉ ያልነው። ለምን? أنا أعلمكم بالله وأتقاكم به وأتقاكم له። እኔ አላህን በማወቅ ከሁላችሁም የበለጠ እኔ አላህን አውቃለሁ፣ ከሁላችሁም የበለጠ አላህን እፈራለሁኝ። إن أكرمكم عند الله أتقاكم። ነቢዩ ሰለላሁ ዐለይሂ ወሰለም ከሁላችንም የበለጡ አትቃ ከሆኑ إذن أفضل خلق الله وأقرب الخلق إلى الله ናቸው ማለት ነው። ነቢያቶች ለሰዎች ከማስተማር ውጭ ሌላ ያደረጉት ነገር አለ? አዎ። ምን ሆነዋል? አርአያ ሆነዋል። ما أريد أن أخالفكم إلى ما أنهاكم عنه إن أريد إلا الإصلاح ما استطعت وما توفيقي إلا بالله። ነቢያቶች ለህዝቡ አርአያዎች ናቸው። ለዚህ ነው አላህ ولكم في رسول الله أسوة حسنة፣ የእናንተ ነቢይ እኮ ትልቅ መልካም አርአያ ነው፣ እሱ ይበቃችኋል በአርአያነት። ሰው አርአያ ሞዴል ይፈልጋል። የምን ሞዴል? የዘፋኝ የሯጭ ሞዴል ነው? የአቅራሪ ዘፋኝ እንትን ሞዴል ነው የምትፈልገው? ፖለቲከኛ ሞዴል ነው የምትፈልገው? የሰው ዘሮች በጠቅላላ ሞዴል ሊያረጓቸው የሚገባ ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ነቢያቶችም እንዲሁ፣ ሙሳም ኢብራሂምም ኑህም ሌሎችም እንዲሁ። ነቢያቶች ለየህዝቦቻቸው ተውሂድን አስተምረዋል። ولقد بعثنا في كل أمة رسولا إيش أن اعبدوا الله واجتنبوا الطاغوت። የትኛውም ነቢይ ጣዖትን ከተውሂድ ጋር አብሮ አስተምሮ ወይም ዝም ብሎ አጽድቆት ፈርቶት የሄደ የለም። የትኛውም ነቢይ ሲመጣ ከጣዖት ጋር ነው የሚሟገተው። አስሉ ኑህ እኮ ሲላኩ أن اعبدوا الله ነው፣ አላህን ብቻ አድርጋችሁ ተገዙት ነው። አይ لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። لا تذرن آلهتكم አማልክቶቻችሁን ለኑህ ብላችሁ እንዳትለቁ አሉ በዘመኑ የነበሩ ሰዎች። ከኑህ አንስቶ ከዚያ ወዲህ የመጣው ነቢያት በጠቅላላ ይኸው ነው። يا أبت ኢብራሂም يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك من الله شيئا لا تعبد الشيطان أخاف أن يمسك عذاب من الرحمن فتكون للشيطان وليا። ኢብራሂም ከአባታቸው ጋር እሳት እስከሚወረወሩ ድረስ፣ እሳት ላይ እስከሚጣሉ ድረስ፣ ከሀገር እስከሚባረሩ ድረስ ረሱል ዓለይሂ ሰላቱ ወሰላም ቁሉ ላ ኢላሃ ኢለላህ ቱፍሊሑ፣ ላኢላሃ ኢለላህን እኮ ብቻ ተቀበሉልኝ ነው ያልኳችሁ። ላኢላሃ ኢለላህ እኮ ነው መፍትሄ ነው የምላችሁ። ላኢላሃ ኢለላህ ካላችሁ እኮ ተዲኑ ለኩም ቢሃ አልዓረብ ወልዓጀም። ኧረ እባካችሁ በፍጹም። አጀዐለ ልአሊሀተ ኢላሃን ዋሒዳ ኢነ ሃዛ ለሸይኡን ዑጃብ። አጀዐለ ልአሊሃ እነዚህ አማልክቶችን አንድ አምላክ ብቻ ነው ብሎ መሟገት ጀመረ ይሄ ሰውዬ። إن هذا لشيء عجاب፣ አንድ አምላክ ተገዙ ማለት በጣም የሚገርም ነው አሉ። የሚገርመው የእነሱ አምልኮት ነው፣ የተሳሳተ አምልኮት ነው። ስለዚህ ነቢያቶች ሁላቸውም ያስተማሩት ኢስላምን ነው። ያስተማሩት ጣዖትን ማምለክ ነው። ያስተማሩት ከአላህ ሌላ ምንም አምላክ የለውም ነው የለም ነው። ከአላህ ረዳትም አይፈልግም ነው። አላህ አማካሪም አይፈልግም ነው። አላህ በሱ ይሁንብህ እንጂ ተብሎ ካልተጠየቀ አልቀበልም አለማለቱን ነው። አላህ የሚለመነው በስሞቹ በመልካም ባህሪያቶቹ። ቁል ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى። አላህ በሉ፣ አልረሕማን በሉት፣ አልረሒም በሉት፣ አልጀባር፣ አልዓዚዝ፣ አልገፋር በሉት፣ በስሞቹ መልካም ስሞች አሉት። قل ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى። ስለዚህ ወደ አላህ ሽምግልና የሚላክ ሰው የለም። ዱዓ አድርጉልኝ ማለት ይቻላል። ዱዓ አድርጉልኝ፣ ዱዓ አንዱ እያደረገ ሌላው አሚን ማለት ይቻላል። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ ሰሓባዎቹ አሚን ይላሉ። መባል ያለበት ቦታ ላይ አንዱ ዱዓ ሲያደርግ ሌላው አሚን ካለ ዱዓ እንዳደረገ ነው የሚቆጠረው። ላኪን በዚህ መልኩ በሸፋዓ ሽምግልናውን አርግልኝና ሂድና ጠይቅልኝ ማለት የተለየ ነው። የቂያማ ቀን ዕለት ሸፋዓ ይሆናል። ሸፋዓተል ኩብራ የሚባለው በተለይ ትልቁ የሽምግልና አጋጣሚ አለ። ያ ትልቁ ሽምግልና አደምም ኑህም ኢብራሂምም ሙሳም ኢሳም ይፈሩታል። ከባድ ነው፣ አንችልም ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ጌታዬን እለምንላችኋለሁ አይዟችሁ ብለው እኔ ያለሁኝ ብለው ይነሳሉ ብለውናል። ፊ ሐዲስ ሰሒህ። ይሄ ሐዲሱ ሸፋዓተል ኩብራ የሚባለው ትልቁ ማንም የማይደፍረው ነቢዩ ብቻ የሚቆሙበት እሳቸው ብቻ የሚፈጽሙት የሽምግልና አይነት አለ። ይሄ ሽምግልና ውጤቱ ምንድን ነው የሚሆነው? የጀነቱም ወደ ጀነት የእሳቱም ወደ እሳት ይሂድ ተብሎ ውሳኔ የሚሰጥበት ማለት ነው። ከዚያ ሌላ ያሉት ሸፋዓዎች ነቢያቶች የተለያዩ ሸፋዓዎች አላቸው። እንደዚሁም ሙእሚኖች የተለያዩ ሸፋዓዎች አሏቸው። ቁርአን ሸፋዓ ይሆናል፣ ጾም ሸፋዓ ይሆናል፣ ልጅ ሸፋዓ ይሆናል። በተለይ ሐፊዘል ቁርአን ሸፋዓ ይሆናል። ሌሎችም የሸፋዓዎች አይነቶች አሉ። ከዚህ ከጥያቄ 18 ተነስታችሁ እስከ ገጽ 80 ድረስ ተወሱልን አንስቷል። እዚህ ተወሱል ማለት መዳረስ ማለት ነው። መዳረሻ መፈለግ፣ ወደ አላህ መዳረሻ መፈለግ። የሚፈቀድና የማይፈቀድ የተወሱል አይነት አለ። የሚፈቀደው በአላህ ስሞች ወደ አላህ ተወሱል ማድረግ፣ أسألك باسمك الذي كذا، بصفاتك العلى، بأسمائك الحسنى ማለት ይቻላል። በመልካም ስራ፣ በበጎ ስራ፣ አንተ በሰራኸው ለአላህ ብለህ ابتغاء وجه الله በሰራኸው አላህን ልትለምን ትችላለህ። እነዚያ ሶስት ሰዎች ዋሻ ውስጥ እንደተጠጉ፣ ቆጥኝ ወርዶ ዘግቶባቸው ለመውጫ ቀዳዳ ሲያጡ የተጠቀሙትን ዘዴ ታስታውሱ ከሆነ ልክ እንደዚህ ማለት ነው። እና በመልካም ስራ ተወሱል ማድረግ ተገቢና የተፈቀደ መሆኑን፣ የተከለከሉ ተወሱሎች ደግሞ ሰዎችን እያነሳ በነገሌ ይሁንብህ እያልክ አላህን መለመን ይሄ የተከለከለ ነው። ሽርክ ባይሆንም ቀስ በቀስ ወደ ሽርክ እንዳይወስድ ያሰጋል የሚሉ ብዙ ዑለማዎች የከለከሉትና አንዳንድ ትላልቅ መሻይኾችም ይሰሩት የነበረ፣ እንግዲህ አውቀው ነው፣ ከዚያ ማስረጃዎች ጋር ተመሳስሎባቸው ነው ባናቅም፣ ብዙ ትላልቅ ሰዎችም እንደሰሩት የሚነገርለት የተወሱል አይነት እንዳለ በዚህ ታያላችሁ። ስለዚህ በነቢያቶች ማመን ሲባል እንዲህ ዝም ብሎ ቀላል ነገር እንዳልሆነ፣ ምን ምንን ሊነካካ እንደሚችል በሰፊው ታውታላችሁ። ጀዛኩም ላሁ ኸይረን። የዛሬው ትምህርታችን እዚህ ይበቃል። ኢንሻአላህ በሚቀጥለው ቀን ሌሎችን ትምህርት ይዤ እመጣለሁ። ጥያቄዎቻችሁን በደንብ ስሩ፣ ማስታወሻዎቻችሁን ያዙ፣ መጽሐፉን አገላብጡት። ጥያቄዎች ከዚህ ውጭ የወጡ፣ ካስተማርኳቸው ከመጽሐፍ ውስጥ ካሉ የወጡ አይደሉም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።